ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው የትንታኔ መርሃ ግብራችን በጭልጋ ወረዳ ዳንጉራ በተባለ የገጠር ከተማም በመኖሪያ ቤት ውስጥ እያለ በጥይት ለተገደለው ንጹሕ ወንድማችን ፍትህ ማግኘት አልቻልንም ሲሉ የሟች ጌትነት ዳኘው ቤተሰቦች ያቀረቡትን ቅሬታ መሰረት በማድረግ በምዕራብና በማዕከላዊ ጎንደር ዞን የሚታዩ የሰላምና ደህንነት ችግሮችን እንቃኛለን። ዝግጅቱን ወደ እናንተ ማደርሰው አባይ ዘውዱ ነኝ ከአማራ ሚዲያ ማዕከል። መልካም ቆይታ ይሁንላችሁ። በጭልጋ ወረዳም ዳንጉራ በተባለ የገጠር ከተማ በመኖሪያ ቤቱ ውስጥ እያለ በጥይት ለተገደለው ንጹሕ ወንድማችን ፍትህ ማግኘት አልቻልንም ይላሉ የሟች ጌትነት ዳኘው ቤተሰቦች። በማዕከላዊና በምዕራብ ጎንደር ዞኖች መንግስት ኮማንድ ፖስት የሚል አዋጅ አውጆም ነዋሪዎች የራስ መጠበቂያ የጦር መሳሪያቸውን ይዘው እንዳይንቀሳቀሱ ገደብ ከጣለም ከአንድ ዓመት በላይ ያስቆጠረ ቢሆንም የህዝቡን ሰላምና ደህንነት ማስከበር ተስኖታል የሚሉ ቅሬታዎችን መስማት ግን የተለመደ ጉዳይ ሆኗል። ላብነትም በማዕከላዊና በምዕራብ ጎንደር ዞኖች በተለያየ ጊዜ በቅማንት ስም እየነገደም የህዝብ ማመላለሻ ተሽከርካሪዎችን በማስቆም ንጹሐንን አግቶ ወደ ጫካ በመውሰድ መግደል፣ ማሰቃየት፣ መዝረፍ በመቶዎቹ የሚቆጠር ገንዘብ ሲሰበስብም ከርቧል። ኮሚቴውና የታጠቁ የኮሚቴው አባላት ጽንፈኞችና ተገንጣዮች ሻዕቢያ፣ ህወሓት፣ ኦነግና በተንበርካኪነት እንዲሁም ታዛዥነት ስነልቦና የተመሰረተው ብአዴን የአማራን ህዝብ ካስከፈሉት ከፍተኛ መስዋዕትነት ባልተናነሰ መልኩም ህዝብን ማጎሳቆል፣ መዝረፍ፣ መስረቅ፣ ማሳደድ፣ ማፈናቀል፣ ማገትና መሰል የወንጀል ድርጊቶች መፈጸም መደበኛ ስራው እስኪመስል ድረስ ፈጽሟል። ኮሚቴው ከህወሓት ጋር በመመሳጠርና በመደጋገፍ በንጹሐንና በአማራ የልዩ ኃይል አባላት ላይ ሳይቀር ከፈጸማቸው አሰቃቂና ኢሰብአዊ የወንጀል ድርጊቶች መካከል በነጋዴ ባህር፣ በመተማ፣ በጭልጋ፣ በጎንደር ከተማና በአካባቢው በተለያዩ ጊዜያት የተፈጸሙት ይታወሳሉ። ይህ ብቻ ግን አይደለም። ከዚህ ቡድን በተጨማሪም በግለሰብ ይሁን በተደራጀ መንገድ ታጥቀው ወደ ጫካ እየገቡ ህዝባዊና አገራዊ ዓላማ ከመያዝ ይልቅ በተራ የመንደር ሽፍትነት ተሰማርተው ለራሳቸው፣ ለቤተሰብ፣ ለማህበረሰብም ሆነ ለሀገር በማይጠቅም የረከሰ ንጹሐንን፣ ህፃናትን እንዲሁም አርሶ አደሩን በማገትና በማሰቃየት ከፍተኛ ገንዘብ በመቅጣት የራሳቸውን ፍላጎት ሲያሟሉ፣ አንዳንዶች ደግሞ አማራን ጠላት ብለው የፈረጁትና ባገኙት አጋጣሚ ሁሉ የሚያጠቁት ኃይሎች የጥፋት ተባባሪ ሲሆኑም ተስተውሏል። ለዚህም እንደ አንድ ማሳያ የሚሆነው በማዕከላዊ ጎንደር ዞን ጠገዴ ወረዳ ከብቶቹን በመጠበቅ ላይ በነበሩ ሰባት ንጹሐን እረኞች ላይ የተፈጸመው ፍጹም ከኢትዮጵያዊነት ያፈነገጠ ኢሰብአዊና አሰቃቂ ግድያም መላ የአማራን ሕዝብ ያሳዘንና በሕዝቡ ላይ የተቃጣ ጥቃትም ጭምር ተደርጎ ተወስዷል። በአማራ ሕዝብ ላይ ይህ ሁሉ ጥቃት እየተፈጸመ ያለው ግን የፌዴራልና የአማራ ክልል መንግስት የአካባቢውን የጸጥታ ችግር እንፈታለን በሚል ምለው ተገዝተው ከጥር ወር 2011 ዓ.ም ጀምሮ በዋናነት ሁለቱ ዞኖች በኮማንድ ፖስት እዝ ስር ማድረጋቸውና አሁንም ድረስ በዛው መንገድ እንደቀጠሉበት ቢሆንም የህዝቡን ሰላምና ደህንነት ማስከበር ግን ተስኗቸዋል። በውስጥ ካሉ ችግሮችን ባሻገር ሉዓላዊነትና ዳር ድንበርን ማስከበር ባለመቻሉም የሱዳን ታጣቂዎች ህወሓትን ከመሰሉ የሀገር ውስጥ ሸሪኮቻቸው ጋር በመተባበር ድንበር ጥሰው በመግባት በምዕራብ ጎንደር በጉልበት ስራ የተሰማሩ ሰራተኞችንና በበርካታ ባለሀብቶች የእርሻ ካምፕ በመግባትም በውስጥ የሚገኙ ንብረቶችን እንዲሁም የቀንድ ከብቶችን በከባድ የጦር መሳሪያ ታግዘው ተኩስ በመክፈት ዘርፈው ወደ ሱዳን በመውሰድ አርሶ አደሩን በኢኮኖሚ ሲያዳክሙም ተመልክተናል። በተለይ ደግሞ የሱዳን የህወሓት የኦነግና በቅማንት ስም የሚነግደው ኮሚቴ በአንድም ይሁን በሌላ መንገድ ከተቻለ የመቆጣጠር ካልሆነ ደግሞ አካባቢውን በማመስና በማተራመስ እረፍት እየነሱ የአማራ ህዝብ በሆደ ሰፊነትና በታጋሽነት ከዛሬ ነገ ይመለሳሉ በሚል የሚያነሳቸው የማንነት የወሰንና መሰል ትልልቅ ጥያቄዎች እንዳይመለሱም የማድረግ ሰፊ ፍላጎትን ለማሳካት ታጥቀው እየሰሩ ስለሆነ ነው እንጂ ከምዕራብና ማዕከላዊ ጎንደር ውጭ ያለው የአማራ ህዝብም እረፍት አጥቷል። በተለያየ ጊዜ የሰላምና ደህንነት መናጋት እያጋጠመ መሆኑ የአደባባይ እውነታ ነው። የማዕከላዊ ጎንደር ነዋሪዎች በሰላም የመኖር ዋስትና ጥያቄ ምልክት ውስጥ የገባ መሆኑን ለማሳየትም በማዕከላዊ ጎንደር ጭልጋ በዳንጉራ ከተማ በቅርቡ በአንድ ሰላማዊ ወጣት ላይ በጥይት የተፈጸመውን ግድያ ማንሳቱ ተገቢ ነው። ጌትነት ዳኘው ይባላል። በማዕከላዊ ጎንደር ዞን ጭልጋ ወረዳ ዳንጉራ በተባለ የገጠር ከተማ የሚኖር ሲሆን የ35 ዓመት ጎልማሳ በዳንጉራ ከተማ ይኑር እንጂ ቆላማ በሆኑ የልማት ቦታዎች በመንቀሳቀስ አልምቶም በመመለስ ራሱን ብሎም ቤተሰቡን ይመራል። በቅርቡ ነው ትዳርም የመሰረተው። ወጣቱ ከሁሉም የአካባቢ ነዋሪዎች ተግባብቶ በሰላም እንደሚኖር ከቤተሰብ የደረሰን መረጃ ያመለክታል። ነገር ግን የካቲት 27 ቀን 2012 ዓ.ም ከቅርብ ጓደኛው ጋር ሆኖ በመኖሪያ ቤቱ እየተጫወተ ሳለ ድንገት ሳያስበው ተኩስ ተከፈተበት። ጊዜው ምሽት ከ2 ሰዓት ተኩል እስከ 3 ሰዓት ይሆናል። በወቅቱ ወጣት ጌትነት ጀሌ ነበር። በመሆኑም ከውጭ በኩል በተተኮሰ ጥይት ተገደለም። በቤተሰብ በኩል ያልታሰበ ዱብዳ ተከሰተ። በእንባ እየተራጩ ገና ሮጦና ሰርቶ ያልጠገበውን የወጣት ጌትነት ስርዓተ ቀብርንም ፈጸሙም። በዕለቱ አብሮት የነበረው ጓደኛው ግን ከተተኮሰው የጥይት አረር እንደ ድል ሆኖ ለማምለጥ ቻለም።
በቤተሰብ በኩል የሚነሳው ቅሬታም ግድያው በተፈጸመበት ሰዓት በአካባቢው ሲንቀሳቀሱና ሮንድ ሲጠብቁ የነበሩ አካላት ኃላፊነቱን ሊወስዱ ይገባል የሚለው ይገኝበታል። እነሱ በሚጠብቁበት ቀጠና በወጣት ጌትነት ላይ ስለተፈጸመው ግድያ መልስ ሊሰጡን ይገባል ሲሉ ይጠይቃሉ። ፖሊስም በጌትነት ላይ የተፈጸመውን ጥቃት አብሮት ለነበረው ጓደኛው ለማላከክ ሞክሯል ይላሉ ቤተሰቦች። ነገር ግን ፍጹም ተቀባይነት የለውም በሚል ይልቁንስ መዋቅሩ ራሱን እንዲፈትሽም ጠይቀዋል። በመጨረሻም ፍትህ እንፈልጋለን በሚል ለወረዳ አስተዳዳሪው ሳይቀር ማመልከታቸውን ያወሱት የሟች ቤተሰቦች መጋቢት 7 ቀን 2012 ዓ.ም ወደ ነባሩ ጭልጋ ወረዳ በማቅናት ለመክሰስ ብንሞክርም አልተሳካልንም ብለዋል። ይኸውም ወደ ወረዳው ፍርድ ቤት በማቅናት የተጠረጠሩ አካላትን ለመክሰስ ሙከራ ብናደርግም ምርመራ ክፍሉ የወጣት ጌትነት ዳኘው ገዳይ የራሱ ጓደኛ እንደሆነ ነግረናቸዋል በማለቱ ፍርድ ቤቱ ታዲያ ክስ ለምን አስፈለገ በሚል እንዳሰናበታቸው እንዲሁም አሁንም ድረስ የፍትህ ጥያቄ እያቀረቡ መሆኑን አውስተዋል።
እሺ፣ የተበዳይ እህት ነኝ። የኔነሽ ዳኘው እባላለሁ። ሟች ወንድሜ ጌትነት ዳኘው ይባላል። በ24 የካቲት 27 ነው የተገደለ። ዳንጉራ ከተማ ይባላል። ከሚኖርበት ቤት ነው የተገደለብን እና ፍትህ ምንም እኛ ያገኘነው ነገር የለም። ያደረግነው ጥረትም አልተሳካልንም። እሱ ምንም በቃ ምንም በደል ምንም ንጹህ ሰው ነበረ። ምንም ክስም ምንም ነገር የሌለበት ልጅ ነው። ማን እንደገደለው ምንን እንደሆነ የማያወቅነው ነገር የለም። ፍትህ ይሰጠን እንላለን። መንግስት እንዲረዳ የሚፈልገው ነገር በሰዓቱ የወጡ ሮንድና የመንግስት አካል ፖሊስም ነበረበት። እነሱ ራሳቸውን አጥርተው ራሳቸውን እንዲያጠሩልን እንዲጠይቅልን መንግስት እንፈልጋለን። እንደገና ደግሞ ራሱ የህግ አካል የተባለው ፖሊስ ደግሞ ክፍተት እየሰጠብን ነው። የሚያጣሩ አካል እየተፋፈነ እየመለሰብን ነው። እሱ ራሱን ተጠያቂ እንዲሆንልን እኛም እንጠይቃለን መንግስት።
ገዳዩ ማንም ይሁን ማን ቀጣይ የሚመለከተው አካል ይበልጥ የሚያጣራ ሆኖም ዋናው ጥያቄ ግን ህዝብ ደሞዝ እየከፈለው ያለው የጸጥታ አካል የህዝቡን ሰላምና ደህንነት ማስከበር አለመቻሉን በግልጽ ያመላከተና የዳንጉራ ህዝብ እንግዲህስ ዋስትናችን ምንድን ነው ብሎ እንዲጠይቅ ያስገደደው አሳዛኝ የወንጀል ድርጊት ሆኖ ተመዝግቧል። የአማራ ሚዲያ ማዕከልም የሟች ወጣት ጌትነት ጉዳይን በተመለከተ ምን ይላሉ ሲል የነባሩ ጭልጋ ወረዳ ዋና አስተዳዳሪ አቶ አቡሃይ ጌትነትንም አነጋግሯል። አቶ አቡሃይ ሟች ምንም ችግር የሌለበት፣ ጥፋት አጥፍቶ የማያውቅና ሰላማዊ ነዋሪያቸው እንደነበር ምስክርነትን ሰጥተዋል። ይሁን እንጂ አሉ አቶ አቡሃይ፣ አሟሟቱን በተመለከተ ገና በምርመራ ሂደት ላይ ስለሆን መረጃ ለመስጠት ይቸግርናል የሚል ምላሽ ነው የሰጡት። ከወንጀሉ ጋር በተያያዘ እስካሁን ድረስ አንድም ተጠርጥሮ የተያዘ ሰው አለመኖሩን ያወሱት ዋና አስተዳዳሪው ቤተሰቦች እንዳሉት መርማሪዎች የነገሯቸው ነገር ቢኖር እንኳን የህዝብ አቤቱታ እየቀረበ ስለሆነ ጉዳዩን በደንብ ማጣራት አስፈላጊ ነው ብለው እንደሚያምኑና ምርመራውም በዛ አግባብ እንዲካሄድ እየተደረገ መሆኑንም ተናግረዋል።
አይ፣ የፍትህ ጉዳዩን አልጨረስንም እንዴት እንደሆነ፣ ነገር ግን ልጁ ሰላማዊ ነው። ምንም የሟቹ ምንም ችግር የሌለበት፣ ከዛ በፊትም በቃ ምንም ጥፋት አጥፍቶ የማያውቅ ወንጀለኛ ያልሆነ ልጅ ነው። አሟሟቱ እንዴት ይሆን፣ አሟሟቱ እንዴት ነበር የሚለውን ነገር ግን ከምርመራ ጋር በተያያዘ ገና ተስፋ እየሰራን ስለሆነ ውጤቱን አሁን በዚህ አግባብ አሁን ባለው ነባራዊ ሁኔታ ይሄ ነው እንደዚህ ነው ምናምን ልልህ አልችልም።
በአጠቃላይ ንጹሐን በመኖሪያ ቤታቸው የሚገደሉበት ሁኔታ መፈጠሩም የጸጥታ መዋቅሩን የጥበቃ ክፍተት በጉልህ ስለሚያሳይ በዚህ በኩል ጠንካራ ስራ ካልተሰራ በስተቀር ከዚህ በላይ ከፍ ያለ ዋጋ ሊያስከፍል እንደሚችል መገንዘብና ተገቢ እርምጃ መውሰድ የግድ መሆኑን ይጠቁማል። በመጨረሻ ግን መገለጽ ያለበት ነገር ቢኖር የአማራ ሕዝብ የጥቃት ሰለባ እየሆነ ያለው ጠላቴ ብለው በፈረጁት አካላት ብቻ አለመሆኑን በደንብ ሊሰመርበትም ይገባል። የፌዴራልም ይሁን የክልሉ መንግስት ጥቃቶችን በሚገባ ባለመከላከላቸው ወይም በዝምታ በማለፋቸው እየተባበሩ ነው በሚል ብቻም አይደለም መወቀስ ያለባቸው። ይልቁንስ የአማራ ሕዝብ እየበደሉት ያለው የአማራ ጠላቴ ብለው በግልጽ በአደባባይና በማኒፌስቶ ፈርጀው ባገኙት አጋጣሚ ሁሉ ከሚያጠቁት ጋር በአስተሳሰብ ተጋሪ መሆናቸው ብቻም ሳይሆን በተግባር ከአጥፊዎቹ አለመለየታቸውና በረቀቀ ሴራ የስልጣን ጥማቸውን ለማርካት ሲሉ ከአጥፊዎቹ በላይ አጥፊ በመሆን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ቀውስ እያደረሱ በመሆናቸው ጭምር ነው እንጂ። በመሆኑም የኢትዮጵያ በተለይም ደግሞ የአማራ ሕዝብ ፈተና ገና ብዙ መሆኑንና እንደገና መስዋዕትነት መከፈሉ አይቀሬ ስለመሆኑ የሚጠቁምን በርካታ የቅርብ ክስተቶችም አሉ። ይኸውም የአማራ ክልልም ሆነ የፌዴራሉ መንግስት መስዋዕትነትን ለመቀነስ በሚል በተጨማሪም እንደ ቃሉ ለስር ነቀል ለውጥ የሚታገል ከሆነ በሚል የተሰጣቸውን ወርቃማ ዕድል ከመጠቀም ይልቅ በከፍተኛ ሁኔታ እያባከኑት ከመሆኑን ባሻገር በኃይል ጠንከር ብለናል ብለው ሲያስቡ ወደ ትናንቱ መደበኛ የአፋኝነት ባህሪያቸው እየተመለሱ መሆኑን በርካታ ምልክቶችን ማሳየት ይቻላል። በተለያዩ ጊዜና ቦታም የተለያዩ የጸጥታ አካላትም ሆኑ የፖለቲካ አመራሮች በሌሎች አማራ ጠላ ኃይሎች የሚፈጸመውን በደል ከማስቀረት ይልቅ ከነሱ ባልተናነሰ እንዲሁም በበለጠ መልኩ ወክለነዋል በሚሉት የአማራ ሕዝብ ላይ ተደራራቢ ግፍና በደል ሲፈጽሙ ተስተውሏል። እንደ አብነትም ብአዴን፣ አዴፓ፣ ብልጽግና፣ ፋኖ፣ የአማራ ወጣቶች ማህበር፣ የአማራ ተማሪዎች ማህበር፣ የተለያዩ የፖለቲካ ፓርቲና መሰል አማራዊ አደረጃጀቶችን ለማፍረስ አመራሮችንና አባላትን ሲያሳድድ፣ ሲያስር፣ ሲያሸማቀቅና አንዳንድ ቦታም ሲገድል ወይም ሲያስገድል ይስተዋላል። ይህ ደግሞ እንደ ጥቅል ስንመለከተው የአማራን ሕዝብ ተቋም አልባ በማድረግ ተሰሚነት ያላቸውን አካላትንም ከተቻለ ዝም በማሰኘት ካልሆነ ደግሞ በማስወገድ ላይ የተመሰረተ በዘላቂነት ለምንም ለማንም የማይጠቅም የተሳሳተ መንገድን በመከተል አማራን አንገት ለማስደፋት ያለመ ነው ለማለት ያስደፍራል። በተለይም ከመጋቢት 10 ቀን 2012 ዓ.ም ጀምሮ የመከላከያ ሰራዊት በጎንደር ከተማ በደባርቅ ዳባት እንዲሁም በገንዳ ውሃ የፋኖ አመራሮችና በመዋቅር ላይ የጀመረው አፈና፣ እስር ብሎም ግልጽ ጦርነት መንግስት አይደለም የህዝቡን ሰላምና ደህንነት ሊያስከብር ነውና ለህዝብ ቆመናል የሚሉ ተቀባይነት ያላቸውን ነገ በስልጣን መንበሬ ላይ ተደላድዬ እንዳልቀመጥ እንቅፋት ይሆኑኛል ብሎ ያሰባቸውን አካላት በማጥቃት ህዝብን ማሸበሩን ቀጥሎበታል። ይህ ደግሞ ብዙዎች እንደሚሉት ትናንት ተሞክሮ የከሰረም ከፍ ያለ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ቀውስን ያስከተለም ከአማራ ህዝብ ጋር የበለጠ ሆድና ጀርባ የሚያደርግ የአማራን ህዝብ የበለጠ የሚያስቆጣና ለስር ነቀል ለውጥ የሚያደርገውን ሁለንተናዊ ትግል ያለ ርኅራሄ አጠናክሮ እንዲቀጥል የሚያስገድደው መሆኑ ሳይታለም የተፈታ ጉዳይ ነው። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ዝግጅታችን ይህን ይመስል ነበር። አብራችሁ የቆየሁት አባያ ዘውዱ ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም።